እንደዚህ ጸባይ ስገዥ እኮ እንዴት እንደምወድሽ። Hello፣ አለሁ፣ ደህና ነኝ። ምንድን ነው የምትነግረኝ? ምን ማለት ነው? አላስፈላጊ ነገር አደረገ ማለት እንዴ? ለምን እንደዚህ ካደረገችማ ሀና ጠግባለች ማለት ነው። እሱ ቢሞትም ቢኖርም ምንም አይጠቅምም። ይኸውልህ የገባበት ገብተህ ድፋው። አይጠቅምም እያልኩ ነው። አሁኑኑ አስወግደው። ሰምተኛል አይደል? በቃ ቻው።
ምንድን ነው ሀና ስትይ ሰማሁ ልበል?
ሀና የላከቻቸው ልጆች ፎቶና መስቀሉን ያመጣውን ልጅ እየተከታተሉት ነው።
ምን? ለምን?
ለምን ትይኛለሽ እንዴ? እንዴት ነው የማትከታተልሽ? ምን ከመሰለ ሲሳይ ላይ እኮ ነው ነቅለሽ ያወጣሻት።
እና አሁን ምንድን ነው የምናደርገው?
ታያቸው እባክሽ። ልጁ ከተሰወረ ምንም መረጃ ስለሌላቸው ምንም አያመጡም።
ቆይ ግን አክስቴ እነ ወይዘሮ ሜላት ሀና ልጃቸው መሆኗን ሳያውቁ አንቺ እንዴት አወቅሽ?
እስከ ዛሬ ለካ አልነገርኩሽም።
አዎ አልነገርሽኝም። እንዴት ነው ያወቅሽው?
በመስቀሉ እኮ ነው። መስቀሉን አይቼ።
በመስቀሉ ማለት?
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ኖላዊ ድራማ ተከታታዮች ተወዳጁ ኖላዊ ድራማ እንግዲህ ቀን በቀን እየተለቀቀ አጓጊ በሆነ ሁኔታ እየቀጠለ ነው እና በዛሬው ክፍል ደግሞ በጣም ደስ የሚለው የነ ሀኒና የአባባ ኖላዊ ደስታ ተመልሷል። እንግዲህ ድራማው ከተጀመረ ጀምሮ አባባ ኖላዊ ሀገራቸውን ጥለው አዲስ አበባ የመጡበት ዓላማ ተሳክቶላቸዋል። እሱ ምንድን ነው? ሕክምናው ነው። እና ሀኒቾም እንግዲህ የምትወደውን ስራዋን ጥላ ሰው ቤት ተቀጥራ ብዙ ዋጋ የከፈለችለት ተሳክቶላታል። የምትወደው አባቷ የምትሳሳለት አባቷ ብዙ ዋጋ የከፈለችለት ያለቀሰችበት ድኖላታልና በጣም ደስተኛ ሆነዋል። ዛሬ ወደ እንግዲህ በጣም ብዙ ብዙ ጊዜ ነው ከሐኪም ቤት ገብተው የነበረው። አንድ ቤት ከተመለሱ በጣም ጊዜ ብዙ ጊዜ ሆኗቸዋል። አሁን ግን ሕክምናውን እድሜ ለወላጅ አባቷ ሕክምናውን ገንዘብ በሙሉ ክፍያ አጠናቆ እንግዲህ ወደ ቤት ተመልሰዋል። በጣም ደስተኛ ሆነዋል። በሌላ በኩል ደግሞ ወይዘሮ ሜላት ያቺ አሽቃባጭ ጓደኛዋ ወደ ቤቷ ሄዳለች። ያው የሆነው ነገር ከጀርባ ትሰራና ከዛ ደግሞ ቤት ውስጥ መስራት የሚጠበቅባት ነገር ካለ ተመልሳ ትሄዳለች። ጥሩ ወዳጅ ጓደኛ መስላ ትሄዳለች እና እነ መላት ቤት ናት። ያው ገንፎ ስለምትወድ ወይዘሮ ሜላት አሁን እንግዲህ ሀኒቾን ስላባረረች ራሷ ናቸው እነሱ ናቸው ኩሽና እየገቡ ምግብ የሚያበስሉት። እናም ቆንጆ ገንፎ ሰርታ በልዳቻት ማለት ነው። ጠላቷ እንደሆነች አላወቀችም። እና ወደ ተቤት ተመልሳ የሄደችበት ምክንያት ምንድን ነው? ያው እሷ ከባሏ ጋር እንደተጣላች እና ፍች እንደጠየቃት ነግራት ነበረና እኔ መጥቼ አስታርቃችኋለሁ መስፍኔን እመክረዋለሁ ብሏት፣ እሱ ግን በቃ ፈቃደኛ አይደለም ለመስማት። ምክንያቱም እሷ ራሱ ስትጠይቀው በእኔና በአንቺ ጉዳይ ማንም አያገባውም፣ እኔና አንቺ ብቻ ነን፣ ይህ ህይወት የኛ የኔና አንቺ ብቻ ስለሆነ ቢያንስ እንኳን ይመለከታቸዋል ከተባለ እንኳን ልጆቻችን ናቸው እንጂ የሚመለከታቸው እሱ አይመለከታትም ብሎ ዘግቶላታል ማለት ነው። እና ወይዘሮ ሜላት ጥፋተኛ ናት። በእርግጥ ስታናግረው እንኳን እሱ ተረጋጋ ሁኔታ ላይ ሲያወራት የምትመልስለት መልስ የንቀትና የጥላቻ ነው። ደግሞ ፍች እፈልጋለሁ ሲላት ደግሞ ትናደዳለች። ድኮ ነው እንዳይፈታሽ ከፈለሽ በስርዓት መያዝ ነው። በተለይ ደግሞ ከባድ ነው ወንድ ልጅ ከመናቅ አንዳንዴ ድርቅ ማለት አለ አይደል? ሴቶች ዋጋ የሚያስከፍላቸው አንዳንዴ ድርቅ ማለት ነው። አሁን እሷ በጣም ደረቅ ናት። የሆነ ለሚጠይቃት መልስ እንኳን በስርዓት አትመልስለትም። እና በዚህ ምክንያት እንግዲህ ስለተናደደ አቶ መስፍን ለእናትየዋ ደውሎ ነበረ እና አሁን ላይ መግባባት አልቻልንም እና እንደሚፋቱ ነገራት። ግን ነገ እመጣለሁ፣ እስከምመጣ ምንም አይነት ውሳኔ አትወስን አለችው እና ማሚ ነው የሚላት የወይዘሮ ሜላትን እናት። ያው ባለፈው እሱን ለማየትም ጭምር ነበር የመጣችው። ነገር ግን እሱ ቤተሰቦቹን ጥየቃ ወደ ክፍለ ሀገር ስለሄደ እናትየው መታ ቆይታ ሄደች ማለት ነው። በሀኒ ውጤት ተናዳ እና እንግዲህ ወይዘሮ ሜላትም እንግዲህ ክፋቷን ቀጥላበታለች። አሁን ብቻዋን ቀርታለች። እንግዲህ ሀኒቾም ስራ አቁማለች። አሁን ላይ ከአባቷ ጋር ደስታዋን እያጣጣመች ነው። ወደ ቤት ሲመለሱም በጣም ደስ ብሏቸው ጆሮም ብዙ ነገር እንዳስተዋለ እየተረዱ ነው አባባ ኖላዊ። በዚህም ደስ ብሏቸዋል። በቃ ከሁሉ ከጤና ነገር የበለጠ ምንም ነገር የለም። ስለዚህ ጤናዬን ስለመለስክልኝ ፈጣሪ አመሰግናለሁ እያሉ ሲያመሰግኑስ ጆሮም አዎ ከጤና የበለጠ ምንም ነገር እንደሌለ ተረድቻለሁ። እዛ በሚመጣው በሚሄደው ሕክምናና እዛ በብዙ ነገር ነው በህይወት ያስተማራችሁ አመሰግናለሁ አላቸው። ደስ አለ ማለት በጣም ደስ ይላል። እሱም አባባ ኖላዊ የሰጡት ነው ልጆቹ መልሰው የሰጡና በእግዚአብሔር እርዳታ በእነሱም ጥረት ነው ተመልሰው ቤታቸው የገቡትኝ። እናም በጠዋት ተነስተው እንግዲህ ሳር እዛ ስትመለስ እያወሩ ነበር ሀኒቾና ያሲር። እና በባለፈው በምርመራው ጉዳይ በቃ እሷ እንድትቀጥልበት ይፈልጋል። ምክንያቱም አንቺ ውሸታም መባል የለብሽም እውነቱ መታወቅ አለበት ስላላት እንግዲህ ምናልባት ከሁለታቸውም ጋር ሆነው ታርቀው ከተምቹ ጋር ይቅርታ ተባብለው እየፈለጉት ነበር ልጁን። ነገር ግን ልጁን ባለፈው ተምቹ ስላስፈራረው ድጋሚ ለመገኘት አልቻለም፣ ጠፍቷል። እና ወይዘሮ ባይሽም እንግዲህ ተንኮሏ እንደቀጠለ ነው። ያው ወደ ውጭ ከኔ ጋር ትቆይ ብላ እርግብን ይዛት ወጥታ ነበር። በዚያ አጋጣሚ እንግዲህ ሀኒቾን እንዴት የወይዘሮ ሜላት ልጅ እንደሆነች እንዳወቀች ለእርግብ ነግራታለች። እና የብዙ ጊዜ እንትን ነበረ የሁሉም ጥያቄ ነበር እንዴት ቀድማ አወቀች የሚለው ማለት ነው። ግን እሷ ያው በመስቀሉ ምክንያት ነው አንገቷ ላይ ሀኒቾ መጀመሪያ ወይዘሮ ሜላት ቤት ስትመጣ ሀኒቾን መስቀሉን ስታይ ያኔ ነው። ግን እዚህ ጋር እንዴት ወይዘሮ ሜላትስ እንዴት ራሷ የገዛችው መስቀል አለየችው የሚለውም አጠያያቂ ነው። ምክንያቱም እሷ ወይዘሮ ሜላት ገዝታ ለሀኒቾ ስታስርላት በማየቷ ነው ያወቀችው። ያች እናትየዋ ግን ጭራሽ ራሷን አክሱም ሄዳው ሳል ገዝታ ያሰረችላት እና እንዴት እሷ ካወቀችው ወይዘሮ ሜላት ለምን አላወቀችውም የሚለው ጥያቄ ነው። በዚህ አማካኝነት አጣርታ እንግዲህ ልጇ መሆኑን ስትደርስበት በዚያው አጋጣሚውን ተጠቅማ ፎቶና መስቀሉን ሰርቃ ነው እንግዲህ እርግብ አክስቷ ናት መሰለኝ እርግብን አስገብታ እንግዲህ ይሄን ተንኮሏን የሰራችው። እርግብም ያው ስም ይዙርልኝ ስሜን እንዲቀየርልኝ እፈልጋለሁ ብላ እናቷን ፍቃድ ስለጠየቀች በዚህ ምክንያት ለምንድን ነው ምን ይሁን ብለሽ ነው ስምሽ እንዲቀየር የጠየቅሻት አለቻትኝ። እና አንቺ እዚህ ቤት የገባሽው እኮ ውርስ ለመካፈል አይደለም፣ እዚህ ቤት የገባሽው ያው ገንዘብ ለመቀበል ነው። ስለዚህ ይሄ ስምትይውን ነገር አቁሚ ብላታለች። ምክንያቱም እርግብንና እንደዛ አድርጋ መክራ ወደ ቤት መለሰቻት። እርግብም እናቷን ሄዳ የሆነ የራሴ የሆነ ስራ ፈልጋለሁ፣ ንግድ ላይ ጎበዝ ስለሆንኩ በንግድ ብሳተፍ ጥሩ ይመስለኛል አለቻት። እና ፈቃደኛ ሆናላታለች። እናቷ እንግዲህ ንግድ ብላ ብር ስትሰጣት እንግዲህ እዛ ልጠፋ ይመስለኛል። እናም እንግዲህ ያሲርና ታምቹም ልጁን እየፈለጉት ነው። በዛም ምክንያት እየፈለጉት እንደሆነ ወይዘሮ ባዩሽ ስለደረሰችባት አሁን ልጁን ለማስገደል አስባለች። ምክንያቱም እሱን ካስገደለችው ከሱ ውጭ ሌላ ምንም ማንም አያውቃቸውም። በዛ አማካኝነት መረጃ ልታጠፋ ነው። ግን እውነት ተደብቆ አይቀርም። አንድ ቀን ይደርሱብሻል። አንቺ ተንከሴስ ምን ቅር ብለሽ ከነ ልጅሽ ትወጫለሽ። እና በቀጣይ ክፍል ደግሞ ቀጣዩን ይዘንላችሁ እንመጣለን። ስለምትከታተሉን አመሰግናለን። ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛቸው።